በደቡብ ክልል የሚገኙ 10 ዞኖችና ስድስት የልዩ ወረዳ መስተዳድር ምክር ቤቶች አሁን ያለውን የደቡብ ክልል በሁለት አስተዳደር ለማዋቀር የሚያስችላቸው ውሳኔ ባሳለፍነው ቅዳሜና እሁድ ባካሄዷቸው ጉባኤዎች አጽድቀዋል። በምክር ቤቱ ውሳኔ መሰረት የወላይታ፣ የኮንሶ፣ የጋሞ፣ የጎፋ፣ የደቡብ ኦሞ ዞኖች ከአማሮ፣ ከቡርጂ፣ ከአሌ፣ ከደራሼና ከባስኬቶ ልዩ ወረዳዎች ጋር በመሆን በአንድ ክልል የሚደራጁ ይሆናል። እንዲሁም የሀዲያ፣ የጉራጌ፣ የስልጤ፣ የሀላባ፣ የከምባታ ጠምባሮ ዞኖችና የየም ልዩ ወረዳ ደግሞ ራሱን በቻለ ሌላኛ ክልላዊ መንግስት ስር እንዲሆኑ ያስችላል ነው የተባለው። እስካሁን አዲሱን አደረጃጀት ከጉራጌ ዞን በስተቀር የሁሉም ምክር ቤቶች ይሁንታን ያገኘ ሲሆን፣ የጉራጌ ዞን ምክር ቤት ጉባኤውን በመጥራት በጉዳዩ ላይ ይመክራል ተብሎ እየተጠበቀ ይገኛል። በክልል ለመደራጀት የበረታ ግፊት ሲካሄድባቸው በቆዩ ዞኖች የምክር ቤቶቹን ውሳኔ ተከትሎ አዎንታዊም አሉታዊም አስተያየቶች እየተሰነዘሩ ይገኛሉ። ዶቼ ቬሌ DW በውሳኔው ዙሪያ ያነጋገራቸው አንዳንድ የወላይታ ዞን ነዋሪዎች ከሌሎች ህዝቦች ጋር በመሆን የጋራ ክልል መመስረቱን በበጎ እንደሚያዩት ተናግረዋል።
የእነዚህ አሁን ለሁለት የተካፈሉ የክልል መዋቅሮች ላይ እኔ almost all ድጋፉ ምንድን ነው ውሳኔው ተገቢ ነው የሚል አቋም አለኝ። እንደኔ
ደስተኛ ነው ሰው በማለት ደስተኛ ነው ብልህ እነዚህ ህዝቦች ጋር አብሮ የመኖር ፍላጎት አለው በውስጡ። Normally አንተ የክልል አደራጅ ቢሰጠው ባሰጠው እነዚህ ህዝቦች እዚህ አካባቢ መጥተው ይገበያያሉ፣ ይገናኛሉ። በጋብቻ በተለያየ ነገር የተሳሰሩ ናቸው እና ዞሮ ዞሮ ማዕከል እንሆናለን የሚል ተስፋም ስላለ ቅሬታ የፈጠረ አይመስልም።
በአንጻሩ በዚሁ ዞን ከሚገኙ ነዋሪዎች መካከል ወላይታ ከሌሎች ጋር ከሚሆን ይልቅ ራሱን በቻለ ክልል ቢደራጅ የተሻለ ነው የሚል አስተያየቶችን ሰንዝረዋል።
ወላይታ ብሔራዊ ክልላዊ መንግስት የሚል ስያሜ ያለው፣ ዋና ከተማው ወላይታ ሶዶ የሆነ፣ የስራ ቋንቋ ወላይትኛ የሆነ፣ ከዛም ባሻገር ሌሎች ብሔሮችን ታሳቢ ያደረገ የስራ ቋንቋ ቢኖር አንጠላም። ስለዚህ ይህንን ክልል ነው የምንፈልገው እንጂ አሁን እንደተወሰነው አይነት ውሳኔ በስማ ብሎ የተወሰነ ውሳኔ አይደለም የምንፈልገው። ትናንትና የተወሰነው የወላይታ ዞን ምክር ቤት እንደ ወላይታ ሕዝብ አንድ አካል ግለሰብ በጣም አስነዋሪ፣ አሳፋሪ፣ ታሪክ ይቅር የማይለው ድርጊት ነው ብዬ ወስደዋለሁ።
ዶቼ ቬሌ DW በውሳኔው ላይ ያነጋገራቸው የማህበረሰብ አንቂና የወላይታ ብሔር አባል የሆኑት አቶ አንዱ አለም ታደሰ በበኩላቸው የምክር ቤቱ ውሳኔ የህዝብ ፍላጎት ባይሆንም እድሉን ወደ በጎ ለመቀየር መስራት ይገባል ይላሉ።
አንዳንድ ጊዜ tactical ለውጥ ማድረግ የስትራቴጂ ለውጥ ማድረግ እስካልሆነ ድረስ፣ መሰረታዊና የረዥም ጊዜ እቅድ ውስጥ የሚገቡ ህዝባዊ ግቦችን እስካልሳተ ድረስ፣ በመሀል የመጡ እድሎችን እንደ አንድ አጋጣሚና እንደ አንድ እድል፣ ምክንያቱም የመጣ ነገር ያለ ፍላጎት የመጣ ቢሆንም ወደ እድል መቀየር ስለሚቻል፣ እንደዛ ይቻላል ብዬ እኔ በግሌ ስለማምን በስክነት እንደገና የምናይበት እድል ቢኖር ጥሩ ነው ለማለት ፈልጋለሁ።
አሁን ያለው የጋራ አደረጃጀት በፌዴራል ደረጃ ያስገኛል ያሉትንም ጠቀሜታ አቶ አንዱ አለም ገልጸዋል።
በፌዴራል ደረጃ ያለውን የ bargaining power strategically ከፍ የሚያደርግ ሆኖ እስከመጣ ድረስ አብሮ በመሆን የሚገኘውን የ bargaining outcome አዲስ አበባ ላይ የተሻለ ጥቅም፣ የተሻለ መከበር፣ የተሻለ position፣ የጋራ የኢኮኖሚ እድል ለመፍጠር የሚሄዱበት መንገድ የተሻለ ይሆናል ብዬ አስባለሁ።
በደቡብ ክልል በክልል የመደራጀት ጥያቄ ጎልቶ መታየት የጀመረው በሀገሪቱ በ2010 ዓ.ም የመጣውን የፖለቲካዊ ለውጥ ተከትሎ ነው። የአደረጃጀት ጥያቄው በተለይ በአንዳንድ ዞኖች ያስከተለው ግርግር ለሰው ሕይወት መጥፋት፣ ለፖለቲከኞችና ለአንቂዎች መታሰር ምክንያት እስከ መሆን ደርሶ እንደነበር ይታወሳል። ለዶቼ ቬለ DW ዘገባ
በኢትዮጵያ ጉብኝት ያደረገው የአሜሪካን የአፍሪካ ቀንድ ልዩ መልእክተኛ ማይክ ሀመር የመሩት ልዑክ ከኢፌዴሪ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን ጋር መወያየታቸውን ከኢትዮጵያ የውጭ ጉዳይ ሚኒስቴር የተገኘ መረጃ ያመለክታል። ሚኒስቴሩ በባለፈው ሳምንት መጨረሻ አርብ በይፋዊ የማህበራዊ ትስስር ገጹ ላይ ባሰራጨው መረጃ አቶ ደመቀ ለልዩ መልእክተኛው መንግስት ለዘላቂ ሰላም በአፍሪካ ህብረት መሪነት በቀድሞ የናይጄሪያ ፕሬዝዳንት ኦሉሴጉን ኦባሳንጆ አማካኝነት ለጀመረው የሰላም ጥረት መንግስት ቁርጠኛ ነው ማለታቸው ተገልጿል። ስለ ተኩስ አቁም ስምምነት፣ ያልተገደበ ሰብአዊ እርዳታ ተደራሽነትና ሰብአዊ መብት ጥሰት የፈጸሙ አካላትን ተጠያቂ ለማድረግ እየተወሰዱ ነው የተባሉ እርምጃዎች በውይይቱ ከተነሱት ናቸውም ተብሏል። በአዲስ አበባ የአሜሪካ ኤምባሲ መረጃ እንዳመለከተው ደግሞ የታላቁ የኢትዮጵያ ህዳሴ ግድብም ልዩ መልእክተኛው ከምክትል ጠቅላይ ሚኒስትሩ ጋር ያደረጉት ሌላው የውይይት ርዕስ ነው ተብሏል። የኤምባሲው መረጃ ግን ስለ ዝርዝር የውይይት ጉዳዩ ያለው ነገር የለም። የአሜሪካ ልዩ መልእክተኛ ልዑክን የመሩት ማይክ ሀመር በኢትዮጵያ ቆይታቸው ከባለስልጣናቱ በተጨማሪ ከፖለቲካ ፓርቲ አመራሮችና የሲቪል ሶሳይቲ ተወካዮች ጋር እንዲሁም የዓለም አቀፉ ሰብአዊ መብት ኮሚሽን ባለሙያዎች ጋር ተገናኝተው መወያየታቸውንም ኤምባሲው በይፋዊ የማህበራዊ ትስስር ገጹ አመልክቷል። ልዩ መልእክተኛው አርብ በተናጠል ካወያዩቸው የፖለቲካ ተዋናያን ደግሞ የኦሮሞ ፌዴራላዊ ኮንግረስ ኦፌኮ ሊቀመንበር ፕሮፌሰር መረራ ጉዲናና የኦሮሞ ነጻነት ግንባር ኦነግ ሊቀመንበር አቶ ዳውድ ኢብሳ ይገኛሉ። ሁለቱ አንጋፋ የኦሮሞ ተቃዋሚ ፓርቲ አመራሮች ከአዲሱ የአሜሪካ የምስራቅ አፍሪካ ልዩ መልእክተኛ ማይክ ሀመር ጋር ስላደረጉት ውይይት ለዶይቼ ቬለ የተናገሩት የኦፌኮ ሊቀመንበር ፕሮፌሰር መረራ ጉዲና የብሔራዊ ውይይቱ ጅማሮ ስለ ሰሜን ኢትዮጵያው ጦርነት፣ የተፋላሚዎች ይዞታና አሁናዊ የኦሮሚያ ክልል ሁኔታ በውይይቱ ከተነሱ አበይት ጉዳዮች ነበሩ ብለዋል። በሰሜን ኢትዮጵያ 20 ወራትን ለዘለቀው ጦርነት እልባት ለመስጠት በአፍሪካ ህብረት የተጀመረው ጥረት አስፈላጊውን የሰላም መፍትሄ ሊያመጣ እንደማይችል ለልዩ መልእክተኛው ማስረዳታቸውን አጽንኦት ሰጥተው አንስተዋል።
አፍሪካ አንድነት ድርጅትም አፍሪካ ህብረትም ከሆነ በኋላ ያለው ሪኮርዱ ብዙ የሚያመረቃ አይደለም። የአፍሪካ ችግሮች ለመፍታት በድፍረት ገዢዎችን የሚጋፋ አቋም ሲወስድና በሀቅ ሲያደራድር ብዙ ጊዜ ስላልታየ ተሳታፊ ሊሆን ይችላል እንጂ በዋናነት ግን መምራቱን አልመከርናቸው። የተሻለ እውቀትም ያላቸው ዓለም አቀፍ ተደራዳሪዎች ቢገቡበት ይመረጣል፣ ይሻላል የሚለውን መክረናቸዋል። አፍሪካ ውስጥ ሰላምና መረጋጋት ለማምጣት ያደረጋቸው ጥረቶች ውሱን ናቸው፣ የሉም ማለትም ይቻላል። እነሱም አስገራሚ ጥያቄ ጠይቆኝ ነበር። የአፍሪካ ህብረት ኢትዮጵያ ውስጥ ባለው ችግር አነጋግሮ ያውቃሉ ወይ ብሎ ጠይቆናል። ከ97 ምርጫ በኋላ ተነጋግረንም አናውቅም።
የኢትዮጵያ ፌዴራላዊ መንግስት የሰሜን ኢትዮጵያውን ግጭት በሰላም ለመቋጨት ተደጋጋሚ ፍላጎቶችን አሳይቷል። በሰሜን ኢትዮጵያ መንግስትን የሚፋለሙ ተደራዳሪ ህዝባዊ ወያኔ ሓርነት ትግራይ ህወሓት በፊናው እልባቱ ላይ ተመሳሳይ አቋም በማሳየት ነገር ግን የአፍሪካ ህብረት የአደራዳሪነት ሚናን አጣጥለው የኬንያው ፕሬዝዳንት ኡሁሩ ኬንያታ ዋነኛ አደራዳሪ ሆነው እንዲቀርቡ ይጠይቃል። የኦፌኮ ሊቀመንበር ፕሮፌሰር መረራ ጉዲና ግን ሁለቱም ተደራዳሪ ቡድኖች አንድ አደራዳሪ ቡድን ወይም ግለሰብ ከመመልከት ባሻገር የተሻለ ልምድ ያላቸው አደራዳሪዎች በውይይት ሂደቱ ቢካተቱ የሚል አማራጭ ያቀርባሉ። ፕሮፌሰር መረራ አክለውም ምዕራባውያን በኢትዮጵያ ቀውስ ውስጥ ለሰሜኑ ግጭት የሰጡትን ትኩረት ለኦሮሚያና ሌሎች አካባቢዎች መንፈጋቸውን ወቅሰው አንስተዋል።
ፈረንጆቹ ብዙ ጊዜ ህወሓትንና መንግስትን ብናደራድር ብናግባባ የኢትዮጵያ ችግር ይፈታል የሚል አቅጣጫ ሲይዙ ብዙ ጊዜ እናያለን። እሱ እጅግ በጣም ስህተት እንደሆነ፣ የኢትዮጵያ ችግር እጅግ በጣም ሰፊ እንደሆነ፣ የተወሳሰበም እንደሆነ፣ ሁሉን አቀፍ አቅጣጫ ካልያዙ በስተቀር ሁለት ቡድኖች ተደራድሮ ለ120 ሚሊዮን ህዝብ የሚሆን መፍትሄ ያመጣሉ ብሎ እንዳያስቡ እሱንም በስፋት አንስተናል። በአብዛኛው እኮ የኢትዮጵያ ህዝብ አለ የምንለው መሀል እና ደቡብ ላይ ነው። እጅግ በጣም እየሰፋ የመጣው የኦሮሞ ችግርም ሌሎችም ሁሉንም አካታች የሆነ ድርድር ውስጥ ካልተገባ በስተቀር አጭር እይታ የበለጠ ማወሳሰብ ሊፈጥር እንደሚችል ነግረናቸዋል።
የኢትዮጵያ መንግስት የሀገራት የውስጥ ጉዳይ ላይ ጣልቃ መግባትን አብዝቶ የመቃወም ፖሊሲ ላይ አስተያየታቸውን ያከሉት ፕሮፌሰር መረራ የኢትዮጵያ መንግስት በጎረቤት ሀገራት ሰራዊት እስከ መላክ ተሳትፎ የማድረግ ታሪክ መኖሩን አስታውሰው የትኛውም የዓለም አቀፍ ማህበረሰብ ተሳትፎን ቢያደርግ የችግሮች መፍትሄ ሊሆን ይችላል ብለው እንደሚያምኑም አንስተዋል። የአሜሪካው የአፍሪካ ቀንድ ልዩ መልእክተኛ ማይክ ሀመር በአሁኑ ጉዞአቸው ከኢትዮጵያ በተጨማሪ ግብጽና አረብ ኤሚሬቶች የጉብኝታቸው አካል ናቸውም ተብሏል። ለዶይቼ ቬለ ዘገባ ስዩም ጌቱ ነኝ
የኢትዮጵያ መዲና አዲስ አበባ። ነዋሪዎች መንግስት በቅርቡ ይፋ ካደረገው የዓለም አቀፍ የሽብር ስጋት ባሻገር ውስጥ ውስጡን በሌላ ስጋት ተይዘዋል። ነዋሪው ጠዋት ከቤት ሲወጣ ስለሚገጥመው የደህንነት ችግር፣ በንብረቱ አሊያም ሌላ በድንገት ስለሚከሰትበት ውንብድና በእርግጥ እንዴትስ አስቀድሞ ሊያውቀው ይችላል? የሰሜን ኢትዮጵያው ጦርነት ካሳደረባት ማህበራዊ ቀውስ ገና ያላገገመችው አዲስ አበባ የዋጋ ግሽበት ያስከተለውን የኑሮ ውድነት ለመቋቋም ደፋ ቀና ለሚለው ነዋሪዋ የጎዳና ላይ ውንብድና ሌላ ፈተና፣ ሌላ ስጋት ይዞባት ከመጣ ውሎ አደረም። ከንብረት ንጥቂያ የተሻገረው የአደባባይ ወንጀል አሁን የሰው ሕይወት መቅጠፍ ከጀመረም ሰነበተ። ጤና ይስጥልን አድማጮች፣ በዛሬው ማህደረ ዜና አዲስ አበባው ላይ ስለተጋረጠው የአደባባይ ውንብድና በጥቂቱ እንቃኛለን። መልካም ቆይታ። ሳላዲን ሐሰን ይባላል። በአዲስ አበባ የአራዳ ክፍለ ከተማ ወረዳ 6 በተለምዶ 70 ደረጃ በሚባለው አካባቢ ተወልዶ ያደገም፣ በተለይ ለወላጆቹ ተስፋ የነበረ ለግላጋ ወጣት ነበረ። ነገን በዛሬ ልፋታቸው ሊገነቡ ከሚታትሩ የመዲናዋ ወጣቶች አንዱም ነበረ። አባትን ከጫማ ሰፊነት እናትን ከጉሊት ሐሩርና ቁር ሊያሳርፍ እንቅልፉን አጥቶ ድካሙን ዋጥ አድርጎ ይተጋ የነበረ፣ በመንደሩም ሆነ በጓደኞቹ ዘንድ በመልካም ስብዕናው ይወደድ የነበረው ወጣት እንዲህ እንደ ዋዛ ከቤት ወጥቶ ይቀራል ብሎ የገመተ አልነበረም። ሐምሌ 12 ቀን 2014 ዓ.ም ዕለተ ማክሰኞ ለሳላዲን ሐሰን በዚህች ምድር ላይ የመጨረሻ ቀኑ ነበረች። የ4 ዓመት ታናሹ ሰሚራ ሐሰን የቤተሰቡ ምሰሶ ስለነበረው ታላቅ ወንድሟ ህልፈት ስትናገር ያ ምስኪን ቤተሰብ ምን እንደጎደለበት መገመት ከቶውኑ አያዳግትም።
ለስራ ብሎ ወጥቶ ነው በቃ እዛው ገደሉት። ጠዋት ነበር የወጣው 4 ሰዓት ላይ፣ 10 ሰዓት ላይ ምናምን ጥሪ ደርሶት ነበረ። እሱም ከሰራ በኋላ 11 ሰዓት ላይ ነው ሬሳ የተገኘው ወደ ገርጂ አካባቢ። ሰላዲን 23 አመትን ጨርሶ አሁን 24 አመቱ ነው። የእኔ ታላቅ ነው፣ 4 አመት ይበልጠኛል። መኪና በማጠብ ነበረ 300,000 ብር አጠራቅሞ በቃ እግሩ ምናምን ወገቡ ሲያመው እናቴ አልቻልኩም፣ በቃ ከዚህ በኋላ እንበደርና እንግዛ ምናምን አላት። በእናቴ ነው ሁሉ ነገር የተበደረው ምናምን እና 7 ወሩ መኪናው ከተገዛ 200 ምናምን ሺህ ብር እንደቆጠበ ነው ገና የገደሉት።
ይህ ለግላጋ ወጣት ደረስኩላችሁ ለሚላቸውና እጅጉን ይሳሳላቸው የነበረውን ወላጆቹን ለመሪር ሐዘን ዳርጎ ለቀሪ የሕይወት ዘመናቸው የልብ ስብራት ሆኖባቸዋል። ወጣቱ በተገደለበት ዕለት እናትና የሚወዳት ታናሽ እህቱ ሰሚራ ለወትሮ ከስራ መልስ መኪናውን በሚያቆምበት ስፍራ እስከ እኩለ ሌሊት በዚያ የአዲስ አበባ የሌሊት ብርድ ተቆራምደው ሲጠብቁ መቆየታቸው በእርግጥ ይህ ቤተሰብ አንድ ሰው ብቻ እንዳልጎደለበት አፍ ሞልቶ መናገር ይቻላል።
11 ሰዓት አካባቢ ላይ እናቴ ደውይለት አለችኝና መደወል ጀመርኩኝ። ስልኩ ዝግ ነው። ከዛ ለእሷ ላለመጨናነቅ ብዬ ውጭ ወጥቼ እስከ 3 ሰዓት ምናምን ሞከርኩለት። ከዛ እሷም አወቀች። ከዛ ላይ ውጭ parking የሚያደርግበት ጋር ቁጭ ብለን መጠበቅ ጀመርን። አልመጣም።
ሳላዲን ሐሰን በተገደለበት ዕለት ሀገር ሰላም ብሎ እንደ ወትሮ ሁሉ የሜትር ታክሲ አገልግሎት ለመስጠት ነበር ከቤት የወጣው። በዕለቱ ለመጨረሻ ጊዜ የተደወለበት ደግሞ ገርጂ 24 ተብሎ የሚታወቀው አካባቢም ሆነም። ሰላማዊ የአገልግሎት ጥያቄ የመሰለው የስልክ ጥሪ ግን ድንገት ሩቅ አሳቢውን ወጣት ወደ ሞት መንገድ መራው። ይህ የአዲስ አበባ ከተማ ነዋሪን ያሳዘነና ያስቆጣ፣ ምናልባትም ነግበኔ ያሰኘ የጠራራ ፀሐይ ወንጀል የመዲናዋን የጸጥታ ሁኔታ ከመፈታተን አልፎ ብርቱ የደህንነት ጥያቄ ያስነሳ ድርጊት ሆኖ አልፏል። የወንጀሉ አስከፊነት ደግሞ የወጣቱ በጠራራ ፀሐይ በአደባባይ መገደል ብቻ አልነበረም። ይልቁኑ ገዳዮች ወጣቱ ያሽከረክራት የነበረችውን ተሽከርካሪ ይዘው መሰወራቸውም ጭምር እንጂ። በአዲስ አበባ ከተማ መሰል የግድያም ሆነ አካላዊ ጉዳትን የሚያስከትሉ የዝርፊያ ጥቃቶች የሚፈጸሙት ለወትሮ ጨለማን ተገን በማድረግ እንደነበር የወንጀሉ ሰለባ የሆኑ ሰዎች በተለያዩ የመገናኛ ብዙሃን ላይ ሲናገሩ ይሰማል። አሁን ያ እየተቀየረ ስለመምጣቱ ደግሞ እንዲሁ በዕለት ተዕለት እንቅስቃሴዎች ላይ የሚታዩና የሚሰሙ የውንብድና ተግባራት ማሳያ ሆነዋል። በዚህ ዓመት ብቻ እንደ ሳላዲን ሐሰን ሁሉ ለፍተው ሕይወታቸውን ለመቀየር ደፋ ቀና እያሉ የተገደሉ የታክሲ አሽከርካሪዎች ቁጥር 6 መድረሱን የሜትር ታክሲ አሽከርካሪዎች ማህበር አባላት በአሽከርካሪዎች ላይ እየደረሰ ነው ያሉትን ጥቃት ለመቃወም አደባባይ በወጡበት አጋጣሚ ተናግረዋል። በእርግጥ ይህን ቁጥር ከከተማዋ ፖሊስ ለማጣራት በተደጋጋሚ ስልክ ብንደውልም ስልክ ባለማንሳታቸው ማረጋገጫ አላገኘንለትም። የሆነ ሆኖ የታክሲ አሽከርካሪዎቹም ሆኑ የተቀረው የከተማዋ ነዋሪ ለመሰል ወንጀል መጋለጡ ግን ማስተባበል እንደማይቻል ያነጋገርናቸው የከተማዋ ነዋሪዎች ሀሳባቸውን አጋርተውናል። የወንጀሉ ሰለባዎች ሁሉም የየራሳቸው ታሪክ አላቸው። የሚያመሳስላቸው ነገር ግን በስራቸው ላይ እያሉ አሊያም ለአገልግሎት በተጠሩበት አጋጣሚ የወንጀል ሰለባ መሆናቸው ብቻ ነው። ሌሎች በርካቶች የስራ አጋሮቻቸው ከአካል ጉዳት እስከ ተሽከርካሪ መነጠቅ፣ ገንዘብ ዝርፊያ እንደሚፈጸምባቸውም በየዕለቱ የሚሰሙ ጉዳዮች ሆነዋል። ከተማዋ ያለባትን የከተማ ውስጥ የሕዝብ ማመላለሻ አገልግሎት ችግር ለመቅረፍ አይነተኛ ሚና እየተወጡ እንደሆነ የሚነገርላቸው የሜትር ታክሲ አሽከርካሪዎችና ባለንብረቶች አሁን ስጋት ውስጥ ገብተዋል። ምክንያታቸው ደግሞ ግልጽ ነው። የሕግ ከለላ ያሻቸዋል። የታክሲ ባለንብረቶቹ በቅርቡ አደባባይ ወጥቶ የተገደሉባቸውን ባልደረቦቻቸውን ምስል በመያዝ የተቃውሞ ድምፃቸውን አሰምተው ነበር።
ምንም አይነት የነዳጅ ድጎማ ባልተደረገበት ሁኔታ ነገ ቀን ይመጣል ብለን ነው እየሰራን የነበረው። ያው ይሄ ሁሉ በሆነበት ሰዓት ድጋሚ አሁንም ሰው ህይወት እያጣን ነው። ባለፉት 15 ቀናቶች ውስጥ ወደ 11 አካባቢ መኪኖች ተሰርቀዋል። ያገኘናቸው በእኛ በራሳችን ጥረት ነው። አንድ መኪና፣ የተቀሩት አልተገኙ። ንብረት አልባ እየሆነ ነው ባለ ንብረቱ።
ይሄ ሁሉ ወጣት ወደ 45 ሺህ driver ነው ያለው። 45 ሺህ driver በየአመቱ ከ450 ሚሊዮን ብር በላይ ነው ግብር የሚከፍለውና ለሀገሪቷ ጥሩ ገቢ የሚያስገባ ሹፌር ነው። የእያንዳንዱ ህይወት በተለያየ ጊዜ ሲቀጠፍ መንግስት ጥበቃ እንዲያደርግልን፣ ወንድሞቻችን እየሞቱ ነው፣ በተለያየ ጊዜ እየተወጉ ነው፣ ንብረቶቻቸው እየተወሰደ ነውና እኛ ነገ ወጥተን መግባት አንችልም። ምክንያቱም እያንዳንዳችን በዚህ ስራ ነው ቤተሰብ እናስተዳድረው፣ ልጅ አለን። ሁላችንም በዚህ ስራ ብለን ነው እያስተዳደርን ያለን።
በመዲናዋ እየተስፋፋ የሄደው ውንብድና ወትሮም የመጓጓዣ ችግር ራስ ምታቷ ሆኖ ለዘለቀው አዲስ አበባ ሌላ ስጋት ይዞ እንዳይመጣ ተፈርቷል። ስሙን እንዳንጠቅስ የጠየቀን በአዲስ አበባ ከተማ በሜትር ታክሲ አሽከርካሪነት የተሰማራ ወጣት በስራ ላይ እየደረሰብን ነው ያለው ጥቃትና ስጋት ከአቅም በላይ እንደሆነባቸው ነው የሚናገረው።
ያው እንግዲህ ሰው ተቀጥሮም ተከራይቶም በእዳም ገዝቶ መኪና በተለያዩ መንገዶች ግን ይህንን ስራ ይቀላቀላል። ስራውን በሚሰራበት ጊዜ ከአንድ ቦታ ወደ ሌላ ቦታ በምናጓጉዝበት ጊዜ በጣም የተለያዩ አይነት ጥቃቶች ይፈጸሙብናል። ማለት ከስርቆት፣ ከዘረፋ፣ ከህይወት ማጣት ጭምር ማለት ነው እና በተለይ ሁለት ሰው ሶስት ሰው ሲሆኑብህ መቼ ምን አረጉኝ እያልክ ነው እና ስታሽከረክርም ለሌላ አደጋም ራሱ ልትዳረግበት የምትችልበት ሁኔታ ያጋጥማል።
በሜትር ታክሲ አሽከርካሪዎችና ተሳፋሪዎች ላይ የሚደርሰው ጥቃትና ዘረፋን አነሳን እንጂ በመዲናዋ በማንኛውም ነዋሪ ላይ በየትኛውም አጋጣሚ ዓላማው ዝርፊያ የሆነ ሕይወትን እስከ መንጠቅ የሚያደርስ ወንጀል ሲፈጸም መስማት እየተለመደ መጥቷል። ይህ እየተባባሰ የመጣው የአደባባይ ወንጀል በተለይ በሀገሪቱ ውስጥ ባለፉት ጥቂት ዓመታት የተከሰተው አለመረጋጋት ከተለያዩ አካባቢዎች ወደ መዲናይቱ የሚደረገው ፍልሰት እጅጉን መጨመሩ አንዱ ማሳያ ሊሆን ይችላል። ነገር ግን በሀገሪቱ በተለይ በከተሞች አካባቢ እየተንሰራፋ የመጣው ድህነትና ስራ አጥነት ችግሩን ከድጡ ወደ ማጡ ስለማድረጉ በጉዳዩ ላይ ሀሳቡን ያካፈለን ወጣት ይናገራል።
ችግሩ የተባባሰው አንደኛ ያው የስራ አጥ ብዛት መኖሩና ሰዎች በብዛት ወደ ዝርፊያ፣ ወደ ሌብነት እና ወደ ውንብድና እየተሸጋገሩ እንደሆነ ያሳየናል። አንደኛ። ሁለተኛ ደግሞ አንዴ የሰረቀ ሰው፣ አንዴ የወሰደ ሰው ተመልሶ ስለማይያዝ፣ በቁጥጥር ስር ስለማይውል ወይም ደግሞ የሕግ የበላይነት ስለማይሰፍን ማምለጥ ስለሚችል ሌላውም ያንን ፈለግ እየተከተለ እየገቡ እንደ ቢዝነስ አድርገው እንደ ስራ ዘርፍ አድርገው ነው በብዛት እንግዲህ ተደራጅተው ይህንን ስራ የሚሰሩት የሚል ግምት አለኝ።
በየዕለቱ ከመዲናዋ ነዋሪ የሚሰማውና የሚታየው የአደባባይ ውንብድና መልኩ ብዙ ነው። በከተማዋ እየተፈጸሙ ነው በተባሉ ወንጀሎችና ወንጀለኞችን በቁጥጥር ስር ለማዋል እየተደረጉ ያሉ ጥረቶችን ፖሊስ ቢነግረን ብለን ወደ የከተማዋ የፖሊስ ኮሚሽን ሕዝብ ግንኙነት ኃላፊ በተደጋጋሚ በእጅ ስልካቸው ላይ ብንደውልም ልናገኛቸው አልቻልንም። ነገር ግን የአዲስ አበባ ከተማ አስተዳደር ጸጥታ ቢሮ ኃላፊ ዶክተር ቀነዓ ያደታ በከተማዋ እየተስፋፋ ነው የተባለውን የወንጀል ድርጊት የከተማዋን ገጽታ ለማበላሸት የሚፈልጉ ሰዎች ሀሳብ እንደሆነ ነው የነገሩን።
አዲስ አበባ ከተማ በአጠቃላይ በጣም ሰላማዊ ነው ተብሎ ሊወሰድ የሚችል ነገር ነው። አንዳንድ የአዲስ አበባን image በአጠቃላይ ለማበላሸት የሚፈልጉ ኃይሎች እንደሚያቀርቡት ነገር አይደለም። ከተማው በጠቅላላ ዝም ብሎ ከ fact በላይ አዲስ አበባ ሰላም እንደሌላት፣ ስርቆት፣ ደረቅ ወንጀል፣ ዘረፋ እንደበዛ አይነት ነገር አድርጎ የሚያቀርቡ ኃይሎች እና ግለሰቦች አሉ። ይሄ ትክክል አይደለም። በመጀመሪያ ደረጃ መታወቅ ያለበት ማለት ነው።
እስካሁኑ በነዋሪው ላይ ሰቆቃ ያደረሱ ወንጀሎችን በተመለከተም አልፎ አልፎ የሚከሰት ችግር እንደሆነ ነው ዶክተር ቀና የሚናገሩት።
ነገር ግን አልፎ አልፎ ያው አንዳንድ የሚታዩ ወንጀሎች የሚፈጸሙ ይኖራሉ። ለምሳሌ አሁን እንዳልከው በጣም rare case ራይድ ላይ ዝም ብሎ ተሳፋሪ መስሎ ወጥቶ አንዳንድ ወንጀል የሚፈጽሙ ኃይሎች አሉ። እነሱ ደግሞ በቁጥጥር ስር እየዋሉ ነው ያሉት። በጣም በጣም rare በሆነ መንገድ ነው ይሄ። አሁን ባለፈው ሳምንት አንድ ሁለት ጊዜ ታይቷል። ከዛ ውጭ ከተማ ሙሉ በሙሉ ሰላም ነው ብለን መውሰድ የምንችል ነገር ነው።
የአዲስ አበባ ከተማ የጸጥታው ኃላፊ ይህን ቢሉም በእርግጥ በከተማዋ ያለው ተጨባጭ ሁኔታ ይህ ነው ወይ ብለን ሌሎች ነዋሪዎችን ጠይቀናል።
እውነት ለመናገር ይሄ በሰፈር ላይ ያሉ እንደው በቡድን ተደራጅተው የሚዘርፉ ወሮበሎች ጉልበተኞች ጉዳይ አሁን በጣም አዲስ አበባ ላይ አሳሳቢ ደረጃ ደርሷል። እዚሁ በግልጽ በከተማ እንደው ቦሌ አካባቢ እንኳን ብዙ እንቅስቃሴ ያለበት አካባቢ እንኳን ብታይ በቀን በ4 ሰዓት፣ በ3 ሰዓት፣ በማታ በምን ሳይባል ሰዎች በግልጽ የሚዘረፉበት፣ የሚደበደቡበት ምናምን እየሆነ መጥቷል። እና ግራ ነው የሚገባ ለማን እንደምትናገር። ለፖሊስም ስትናገር ሌባው ይያዛል፣ እቃ ይያዛል፣ እቃ ተይዞ ኤግዚቢት ይባላል። ከዛ አንተ ራስህ ለወራት ምናምን የምትንከራተትበት ጊዜ ሁኔታ ይፈጠራል። ሌባው ይለቀቃል። በመሀል ብዙ ነገር ነው የሚፈጠረው። ለህይወት ትፈራለህ።
ወደቅን። እንደገና ወድቄም ሲመታኝ ነበረ። ከዛ በኋላ ስልኬን ወሰደው። ወስደውት ሁለት ናቸው ሮጡ። ያያቸው የሚሰሰውም ነበር። ያው በህግ የተያዘ ጉዳይ ነው፣ ተይዘዋል ተጠርጣሪዎቹ። አሁን